ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ሁላችሁም በዚህ የተሰበሰባችሁ ምዕመናን ምዕመናት በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን ቅዱስ ፈቃዱ ይሁንልን። ወደ ትምህርታችን ከመግባታችን በፊት ቀደም ሲል በዝማሬ ሲያገለግሉን የነበሩት ያው ለእናንተ ነው፣ እኛ እንኳን ጋሼ ብለን አንተ ብለን ነው የምንጠራው ሊቀ መዘምራንን በተመለከተ እንደው ጥቂት ነገር ማለት እፈልጋለሁ። ብዙዎቻችሁ ምናልባት ሊቀ መዘምራንን የምታውቁ ትኖራላችሁ፣ ማታውቁም ትኖራላችሁ። መጽሐፍ ቅዱስ ዮሴፍን የማያውቅ ፈርዖን ተነሳ ይላል እና ምናልባት ቤተክርስቲያናችን ላይ በመዝሙር አገልግሎት ለረጅም ዓመት ከመቆየት ባሻገር በቤተክርስቲያን አገልግሎት የቅዳሴ ያህል የሚከበሩ ወይም ከስርዓተ አምልኮ ውስጥ እስከ መግባት ድረስ ክብር የተሰጣቸው መዝሙራት ሁላችንም የምናውቀው እንደ ቸርነት የሚል መዝሙር አለ አይደል? እንደ ቸርነት፣ እኔስ በምግባሬ፣ እነዚህ መዝሙራት መዝሙር ለማለት ሁሉ ይከብዳሉ፣ ጸሎት ጭምር ናቸው። ቤተክርስቲያን እንደዚህ ስርዓት ያለውና ጥልቅ መንፈሳዊነት ያለው መዝሙር ካገኘች ለጸሎት ሁሉ የምትጠቀም ለመሆኗ ምሳሌ የሚሆኑ ድንቅ ድንቅ መዝሙራትን ብዙ ሀገር ተጉዘው ክፍለ ሀገራት ኢትዮጵያ ውስጥ ከሀገር ውጭም ቤተክርስቲያኗን ልካ ራሻ ሄደው ተምረው ተመልሰው መጥተው ቤተክርስቲያንን ለረጅም ዓመት ያገለገሉ ታላቅ ወንድማችን አባታችን ናቸው። እግዚአብሔር በቸርነቱ ረጅም ዕድሜን ጤናን ያድልልን፣ እንዲህ ያሉ ሰዎችን ያብዛልን። ወደ ዛሬ ትምህርታችን እንሄዳለን። የዛሬ ትምህርታችን እንግዲህ ቀደም ሲል እንደተነገረው በዮሐንስ ወንጌል ምዕራፍ 4 ላይ ነው የሚሆነው። ባለፈው ሳምንት ወደፊት ሄደን የመጻጉዕ የተባለውን ወይም የበሽተኛውን ታሪክ ተመልክተን ነበር። በዛሬ ትምህርታችን የዮሐንስ ወንጌል ምዕራፍ 4 ላይ አምላካችን ኢየሱስ ክርስቶስ ስላገኛት ስለ አንዲት ሴት ስለ ሳምራዊቷ ሴት እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትም ፈሪሳውያን እንደሰሙ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ በምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትም ፈሪሳውያን ሰሙ ይላል ምዕራፉ ሲጀምር። አምላካችን ኢየሱስ ክርስቶስ በእርግጥ የትም ቦታ አላጠመቀም፣ ደቀ መዛሙርቱ ግን ያጠምቁ ነበር እና የመምህርን ለተማሪው የተማሪውን ለመምህሩ መስጠት ልማድ ስለሆነ ይህ ወሬ ወደ ፈሪሳውያን ሲዳረስ ብዙ ደቀ መዛሙርት እየበዙለት እየበዙለት ሲመጡ በጣም አይሁድ እና ሌሎችም ቅር ብሏቸው ነበረ። መጥምቁ ዮሐንስ ካጠመቀው ወዲያ የጌታ ደቀ መዛሙርት እየበዙ የዮሐንስ ደቀ መዛሙርት እያነሱ መጥተው ነበር። እንደውም የሚገርማችሁ የዮሐንስ ተማሪዎች ለጌታ ተቆርቁረው ማነው ለመምህራቸው ለመጥምቁ ዮሐንስ ተቆርቁረው ወደ ዮሐንስ ሄደው ከሰውት ነበር ይላል። ምን አሉ? ያ በዮርዳኖስ ማዶ ያጠመቀው አሉ። ያ ማለት የጸብ ንግግር ነው፣ ስሙን ላለመጥራት ነው። ያ በዮርዳኖስ ማዶ ያጠመቀው ሰው እየሰበሰበ እያስተማረ ደቀ መዛሙርት እያበዛ ነው ብለው ነገሩት ይላል። ምን አለ መጥምቁ ዮሐንስ? እኔ ክርስቶስ አይደለሁም እንዳልኩ እናንተ ታስታውሳላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። ስለዚህ ደስታ ተፈጽሟል። ክርስቶስ ሙሽራ ነው፣ ምዕመናን ሙሽራይቱ ናቸው።
እኔ ሚዜ ነኝ አለ። ስለዚህ እነሱ ወደ ክርስቶስ መሄዳቸው እንደ ሚዜነቴ ደስ ይለኛል። ስራ የተፈጸመ አለ። ሚዜ ስራው ምንድን ነው? ሙሽራይቱን ከሙሽራው ጋር ምን ማድረግ ነው? ወይስ አብሮ ጫጉላ ይሄዳል? አይሄድም። የእሱ ስራ የሚያበቃው ሰርጉ ምን እስኪል ድረስ ነው? እስኪያበቃ ነው። አሁን እኛ ጫጉላውም ላይ እየተከተልን ነው ሙሽራውና ሙሽራይቱ መገናኘት ያልቻሉት እንጂ የሚዜ የአገልጋይ የሰባኪ የዲያቆን የቄስ ስራው ሙሽራውን ከሙሽራይቱ ምን ማድረግ ነው? ማገናኘት ነው። እና ይህ ደስታ የተፈጸመ ክርስቶስ ተከታዩ ስለበዛ የእኔ ተከታይ ስላነሰ ደስ ይለኛል፣ እሱ ሊልቅ እኔ ላንስ ይገባኛል። የትኛው ሰባኪ ነው የሚያስተምረው ሰው ቁጥር እያነሰ ሲመጣ የሚደሰተው? በጣም ነው ቅር የሚለን። ሰው ሲበዛ አይናችን ጠገበ ምናምን እንላለን። መጥምቅ ዮሐንስ ግን እሱ ሊልቅ እኔ ላንስ ይገባኛል፣ ከእኔ የሚበልጠው እሱ ነው ብሎ ለክርስቶስ መንገድ ጠርጎ የሰጠ አገልጋይ ነው። የእሱን የአገልግሎት መንፈስ ለሁላችን ያድለን። እኛ አሁን መንገድ ጠራጊ ለመሆን እንሾምና እኛ ራሳችን መጠረግ ያለብን መንገድ ላይ ያለን እንቅፋቶች ሆነን እግዚአብሔር እኛን ጠርጎ ነው ከዛ በኋላ ስራ ራሱ የሚሰራው። ዮሐንስ ግን ለክርስቶስ መንገድ የለቀቀ ነበር እና አይሁድ ክርስቶስ ደቀ መዛሙርቱ እንደበዙ ሲሰሙ ተከፉ። ደስ እንዳላላቸው ሲያውቅ ሄደላቸው፣ ትንሽ ከይሁዳ ዞር ልበልላቸው አለ። ይሄ በመንፈሳዊ ሕይወት ብቻ ሳይሆን በስጋ ሕይወትም አንዳንዴ ሰው በጣም ነገራችንን አልወድልን ካለ ጥላቻው፣ ቅናቱ፣ ክፋቱ እስኪያልፍለት ድረስ ትንሽ ዞር ልበል ይባላል። ክርስቶስ ይህንን ያደረገው ወደ ይሁዳን ትቶ ሄደ ይላል። ወደ ገሊላ ጉዞ ጀመረ። ከይሁዳ ወደ ገሊላ ለመሄድ ደግሞ መሀል ላይ ሰማርያ አለ። እንግዲህ ሰማርያ ተብሎ የሚጠራው ሀገር ማለት መሀል የእስራኤል መሀለኛው ክፍል ነው። ገሊላ እና ኢየሩሳሌም ወይም ይሁዳ ደግሞ ዳርና ዳር ነው ያሉት። ስለዚህ ከገሊላ ወደ ይሁዳ ከተማ የሚመጣ ሰው ወይም ከይሁዳ ወደ ገሊላ የሚወርድ ሰው የግድ በሰማርያ በኩል ማለፍ ነበረበት። አምላካችን ኢየሱስ ክርስቶስ በሰማርያም ሊያልፍ ግድ ሆነበት ይላል ወንጌሉ። በእርግጥ እሱ ደመና ጠቅሶ ዘሎ መሄድ ይችላል። ግን ክርስቶስ ይሄድ የነበረው በእግሩ ነበር ይጓዝ የነበረው ረጅም መንገድ ሁሉን ማድረግ እየተቻለው በአንድ የተነስቼ ሌላ ቦታ ልገኝ አላለም። ለቅዱሳኑ እንኳን የሰጠውን ጸጋ እንኳን አልተጠቀመበትም። እሱ ኤልያስ ከዚህ አለ ሲባል እዚህ አለ ተብሎ ተወርቶ ሳያልቅ ሌላ ቦታ ይገኛል። እንደውም አንድ ሰው ኤልያስ እዚህ ነው ብለህ ሄደህ ተናገር ሲለው ለአንድ ሰው ኤልያስ ምን አለ ያ ሰው እንዲህ መንፈስ መጥቶ አሁን ነጥቆ እዛ ለሚወረውር ነገር እኔ ምን አፌን ለምን አበላሻለሁ ነው። ክርስቶስ ግን በእግሩ ነበር የሚሄደው። ብዙ ኪሎ ሜትር ይደክም ነበር፣ ፀሐይ ይመታው ነበር። ወደ ሰማርያ ሊያልፍ ግድ ሆነበት የተባለው እንግዲህ ከጂኦግራፊ አንጻር ከመልክዓ ምድሩ አንጻር ሰማርያን ማለፍ ግድ ስለሆነ ነው። ግን ሌላ ግድ የሆነበት ነገር አለ። ክርስቶስ ወደ ሰማርያ እንዲመጣ ምክንያት የሆነው ግድ የሆነበት የአንዲት ነፍስ መዳን ጉዳይ ነበር። አንዲት ሳምራዊት ሴትን ሊያናግር አሁን ያነበብነውን የወንጌል ክፍል ሙሉን ላይ አናግሯት ነፍሷን የሚመልሳት ሕይወቷን የሚቀይርላት አንድ የቆሰለች ነፍስ ነበረች። ባለፈው ሳምንት በተማርነው ትምህርት ላይ አንድ በሽተኛን ነው ሄዶ ያናገረው። ከዛ ሁሉ ከተሰበሰቡት ጽኑ ደዌ ያለበትን 38 ዓመት የተኛውን በሽተኛ ነበር፣ በስጋ የታመመውን። አሁን ደግሞ ከሰማርያ ካሉ ሰዎች በጣም የቆሰለች ነፍስ ያለቻትን አንዲት ሴት ለማዳን አምላካችን ወደ ሰማርያ ሊያልፍ ምን ሆነበት ይላል? ግድ ሆነበት። ጽኑ ቁስለኛን ማከም ስለፈለገ ነው። አንዲት ሴት ለማስተማር ክርስቶስ በጠራራ ፀሐይ ሄደ ይላል። በጣም ይገርማል። አምላካችን ኢየሱስ ክርስቶስ አንድ ነፍስ ሲያስተምር አይተናል። አንዲት ሴት እንግዲህ ሰማርያን ከረገጥኩኝ አይቀር ለምን ብዙ ሕዝብ ተሰብስቦ ይጠብቀኛል አለ። አምላካችን ለብዙ ሕዝብ ያስተምር ነበር፣ በምኩራብ ያስተምር ነበር፣ የአምስት ገበያ ሕዝብ ይከተለው ነበር ይላል። ብዙ ሕዝብ የሚያስተምር መምህር ነው። ግን በዚህ ስፍራ አንዲት ሴት ብቻ ነው ያስተማረው። አንዲት ሴት ብቻ። ክርስቶስ አንድን ነፍስ ለማስተማር አይንቅም። ሳምንት የምንማረው ደግሞ ኒቆዲሞስም ስንት ሰው ነው? አንድ ሰው። እሱን ደግሞ በኩለ ሌሊት፣ ሰዓቱ ራሱ በጣም ይገርማቸዋል። ሴቲቱን ያስተማራት በጠራራ ፀሐይ በቀን ነው። ኒቆዲሞስን ያስተማረው በሌሊት ነው። ሴት ልጅም በሌሊት ማስተማር ተገቢ አይሆንም አይደል? ትምህርት ሲሰጠን ነው በዛው። ወንዱን ደግሞ በሌሊት በኩለ ሌሊት በመጣበት ሰዓት አስተምሮታል። ለአንድ ነፍስ ዋጋ የሚሰጥ አምላክ ነው። ለእያንዳንዱ ሰው መጥፋት የሚጨንቀው የሚገደው አምላክ ነው እና አንዲት ሴት አስተማረ። መላውን የሰማርያ ሕዝብ ለምን አላስተማረም ካላችሁ እሷን በማስተማሩ ምክንያት ሰማርያን ሁሉ ወንጌል እንዲደርሰው አደረገ። ምክንያቱም እቺ ሴት መጨረሻ ላይ ክርስቶስ ካስተማራት በኋላ ሄዳ ለከተማው ሰው ሁሉ ምን አለች? ተናገረች። የልቤን የነገረኝን ኑና ይሁልኝ አለች። አንድን ሰው ማስተማር አንድ ሰው ብቻ ማስተማር አይደለም። አንድ ሰው ላይ የሚሰራ ስራ ለብዙ ሰው ሊደርስ ይችላል። ለምሳሌ አንድ ሰው በሕይወት ዘመኑ በአማካይ እንደው ቢያንስ 1000 ሰው ያውቃል እንበል።
መቼስ ተወልዶ እስኪሞት ድረስ 1000 ሰው አያውቅም። ካልታሰረ ወይ እንደው እንትን ካላለ በተንቀሳቀሰ ቁጥር ስንት ሰው ይሞላል? 1000 ሰው ይሞላል። 1000 ሰው ካወቀ እነዛ 1000 ሰዎች ደግሞ በህይወት ዘመናቸው ስንት ሰው ሊያውቁ ይችላሉ? በዚሁ ግምት አንድ 1000 ሰው ስንት ይሆናል? መልሱ እስቲ። 1 ሚሊዮን ህዝብ። 1000 ሰው 1000 ሲያውቅ 1 ሚሊዮን ህዝብ ያውቃል። ስለዚህ በአንተና በ1 ሚሊዮን ህዝብ መሃል ያለው አንድ ሰውዬ ነው ማለት። ስለዚህ ለአንድ ሰው መናገር ማለት ምናልባት ያ የነገርከው ነገር ለ1 ሚሊዮን ሰው ሊደርስ ይችላል። ኢትዮጵያዊውን ጃንደረባ የሰበከው ፊልጶስ ያስተማረው ጃንደረባ ስንት ነው? ወንጌል ግን የደረሰው ለማን ነው? ለመላው ኢትዮጵያ ህዝብ ነው። እኛ ብዙ ጊዜ ስለማይታወቀን ነው ስብከት የሚመስለን አትሮንስ ዘርግተን ጉባኤ አድርገን ሰው ሰብስበን ስናስተምር ነው። ግን ለአንድ ሰው የምንናገረው ቃለ እግዚአብሔርም ብዙ ቦታ ላይ መድረስ ይችላል። እና አምላካችን አንዲትን ሴት ለማስተማር ወደዚህ ስፍራ መጣ። በሰማርያም ሊያልፍ ምን ሆነበት? ግድ ሆነበት ይላል። የሚገርማችሁ ሰዓቱ ጠራራ ፀሐይ ነው። 6 ሰዓት ነው። ቀርቦ ነበር ቀትር ሊሆን ይላል። እንግዲህ ፀሐይ የመጨረሻ ግለቷ የሚታወቅበት ራሳችን ላይ የምትሆንበት ወዴትም ብትል ለመጠለል በጣም የሚያስቸግርበት ነው። መካከለኛው ምስራቅ ደግሞ ብዙ ዛፍ ያለበት ሀገር አይደለም። ስለዚህ ፀሐይዋ በጣም ኃይል አላት። በሚያቃጥል ፀሐይ ሰዓት ክርስቶስ ሲጓዝ ቆይቶ ደከመው ይላል። ደከመውና ከአንድ ውሃ ዳር ሄዶ ተቀመጠ። ዮሐንስ ወንጌላዊው ዝም ብሎ ውሃ ዳር ሄዶ ተቀመጠ አይደለም ያለው። ይገርማችኋል፣ አጻጻፉ በጣም እንደው ልብ የሚበላ ነው። ኢየሱስም መንገድ ከመሄድ ደክሞ ይላል በጉድጓዱ አጠገብ እንዲሁ ተቀመጠ ይላል። እንዴት ተቀመጠ? እንዲሁ ዙፋን አዘርግቶ አይደለም፣ ምንጣፍ አስነጥፎ አይደለም፣ መሬት ላይ ነው ክርስቶስ ቁጭ አለ። በደከመው ሰዓት ግን ለአንዲት ሴት መዳን ምክንያት የሆነ ነገር ሰራ በዛ ስፍራ ላይ። የእሱ ድካም የኛ ኃይል ስለሆነ ከሰው ብርታት የእግዚአብሔር ኃይል የእግዚአብሔር ድካም ይበረታል ይላል ቅዱስ ጳውሎስ። በደከመ ሰዓት ነው። እኛ በአጠቃላይ ሁላችንም የዳንነው እኮ በእሱ ድካም ነው አይደለ? በመከራው በስቃዩ ምክንያት ነው። አውግስጢኖስ የተባለው ሊቅ ቅዱስ አውግስጢኖስ ምን ይላል መሰላችሁ? አዳም ሔዋንን ለማስገኘት አፈር ላይ ምን ብሎ ነበር? ተኝቶ ነበር መሬት ላይ። ከዛ ሔዋን የተገኘችው ከአጥንት ነው ይላል። እሱ ከአፈር ከትቢያ ላይ የተገኘው፣ እሷ ግን የተገኘችው ከአዳም ምንድን ነው? ጎን ከጠንካራው አጥንት ነው። ሁለተኛው አዳም ክርስቶስም ቤተክርስቲያንን ያስገኘው በእሱ ድካም ነው ይላል። ምዕመናንን ያስገኘው እሱ ደክሞ ተኝቶ እርቃኑን ወድቆ ተሰቅሎ ነው። አምላካችን በመውደቁ ለኛ ኃይል ሆነን የእሱ ድካም የኛ ብርታት ሆነና በደከመው ሰዓት በዚያ ስፍራ ተገኘ። አንዲት ሴትም ውሃ ልትቀዳ መጣች ይላል። ስንት ሴት? አንዲት ሴት። እንግዲህ በተለምዶ ውሃ የሚቀዱ ሴቶች በጣም ብዙ ናቸው። ውሃ የሚያስፈልገው ለሁሉም ሴት ነው፣ ለሁሉም ቤተሰብ ነው። ክርስቶስ ወደዚህ ውሃ መቅጃ በመጣ ሰዓት ግን ልትቀዳ የመጣችው ሴት አንዲት ሴት ብቻ ነበረች። ይህቺ ሴት ለምንድን ነው ካልጠፋ ሰዓት 6 ሰዓት ላይ ውሃ የምትቀዳው? ጠዋትና ማታ ነው ውሃ መቅዳት የተለመደው። በጠዋት ማልደው ሄደው ተሰልፈው ሰዎች ይቀዳሉ። እዛው ተጨዋውተው ተነጋግረው እንደ ገበያ የሚገናኙበት ማህበራዊ ስፍራ ነው። ይህቺ ሴት ግን ካልጠፋ ሰዓት የመጣችው በጠራራ ፀሐይ ማንም እንደማይመጣ እርግጠኛ በሆነችበት ሰዓት ምንድነው ካላችሁ ይቺ ሴት ህይወቷ በጣም የተበላሸ ስለነበረ ነው። የትዳር ህይወቷ በጣም የተመሰቃቀለ፣ 5 ጊዜ ትዳር የተበላሸባት፣ በሞትም በፍችም የሚሉ ጸሐፍት አሉ። ይቺ ሴት ህይወቷ ጥሩ አልነበረም። በሰው አፍ ገብታለች። 5 ባሎች ነበሯት። አሁን አብሯት ደግሞ ስሜ ባንተ ይጠራ ብላ አብሯት የሚኖር ህጋዊ ያልሆነ ከህግ ውጭ ግን ባሏ ሆኖ የሚኖር አንድ ወንድ አለ። ስለዚህ እንዳመንዝራ ነው የምትታየው በሰዎች ዘንድ። እና 5 ባሎች የነበሯትና አሁን 6ኛ ትዳር እየሞከረች ያለች ሴት በማህበረሰቡ እንዴት ነው የምትታየው? ሰዎች ያንተ ህይወት ለተበላሸው እኮ አፋቸው አያርፍም። አንተ ለወደቅከው፣ ያንተ ትዳር ለፈረሰው፣ ያንተ ቤት ላዘመመው አንደበታቸው አያርፍም። ሰዎች ያማሉ፣ ይናገራሉ። የሰው ህይወት ሲበላሽ በተለይ በጣም ወሬው ይደምቃል። አይገርምም? የእሷን ነገር አየሽው ይላል ሰው አይደል? ያወራል። ፊት ለፊት የሚያገኟት መቼ ነው? ወይ ገበያ ላይ ነው፣ ወይ ውሃ ስትቀዳ ነው። እንግዲህ የዛኔ ፌስቡክ አልነበረም። አሁን ቢሆን inbox ይደረግላታል አይደል? ሐሜቱም ምኑም አሁን በቴክኖሎጂ የተደገፈ ነው። በቴክኖሎጂ ማማት ኃጢአት ነው አይደለም? ነው። ይቺ ሴትን ያሸሻት የሰው ምላስ ነበር፣ ሐሜት ነበር። አምላካችን ኢየሱስ ክርስቶስ የመጣው እንግዲህ ወደዚህ ህይወቷ ወደ ተበላሸ ሴት ነው። እንግዲህ መጽሐፍ ቅዱስ ይገርማችኋል፣ በጣም ህይወታቸው የተበላሸ ሰዎች ታሪክ፣ የፈረሱ ትዳሮች የእነ አብርሃም የእነ ሳራ ብቻ አይደለም ያለበት።
በጣም መጽሐፍ ቅዱስ ላይ መጽሐፉ የሚያስደንቅ ታሪክ የተጻፈበት በጣም ብዙ ታሪክ አለ። መጽሐፍ ቅዱስ ላይ ወንድም እህቱን ሲደፍር ተጽፏል። የዳዊት ልጅ አምኖን የገዛ እህቱን ሲደፍር ተጽፏል። መጽሐፍ ቅዱስ ላይ ሎጥ ከሴት ልጆቹ ሲወልድ ተጽፏል። ለመስማት የሚዘገንኑ ታሪኮች ነው። እንዴት አሁን አባት ከገዛ ልጁ ጋር እንዴት ይተኛል የሚያስብል የሚያስጸይፉ ታሪኮች ተጽፏል። የሌቦች ታሪክ፣ የአመንዝሮች ታሪክ ተጽፏል። ለምን ይመስላችኋል እግዚአብሔር የቅዱሳኑን ብቻ መርጦ ለምን አላጻፈም? ዳዊት አመነዘረ የሚል ተጽፏል። አሁን ከዳዊት ክብር አንጻር እንደው ጥሩ አይደለም ብለው አባቶቻችን ቢያወጡት፣ አሁን ይህን ታሪክ አንብቦ የሰው ሴት ቀማ፣ የሰው ሚስት ቀማ ሲባል ለስሙ እኮ ጥሩ አይደለም ብለው ቢያወጡት ኖሮ፣ የፍጹማን የቅዱሳን ብቻ ሕይወት ቢኖርበት ኖሮ ብዙዎቻችን ተስፋ እንቆርጥ ነበር። እግዚአብሔር መጽሐፍ ቅዱስ ላይ የበጣም ክፉ ኃጢአተኞችን፣ ዘማውያንን፣ አመንዝሮችን ታሪክ፣ አሳፋሪ ታሪኮችን ያስቀመጠው እያንዳንዳችን ራሳችንን ገልጠን መጽሐፍ ቅዱስ ውስጥ እንድናገኘው። እኔን የሚመስል ሰው ሳገኝ እጽናናለሁ። ለካ እኔ ብቻ አይደለሁም የበደልኩት፣ እነሱን የማረ እኔንም ምን ይለኛል? ይምረኛል። ለእነሱ የተደረገ ቸርነት ለእኔም ይደረጋል እላለሁ። ሰካራሙ እንደሱ የሰከረ ያገኛል። ጥንብዝ ብሎ ሰክሮ ወድቆ እርቃኑን የሆነ ሰው ያገኛል። ሲያይ አይጽናናም? ይጽናናል። እዚህም አለን ለካ ይላል አይደለም? አዎ። ስለዚህ እዚህ ያለውን ሰካራም የማረ፣ እዚህ ያለችቱን አመንዝራ የማረ ይምረኛል ይላል። እና የዚህ ሴት ታሪክ የተበላሸ ትዳር ከአንዴም ሁለቴ ከሁለቴም ሶስቴ አራቴ አምስት ጊዜ የተበላሸባት ትዳር ያላት፣ አሁን ደግሞ ያለችበት ህይወት አመንዝራነት የሆነ ሴት ታሪክ የተጻፈበት ነው። ይቺ ሴት በፀሐይ የመጣችው ውሃ ልትቀዳ በዚህ ምክንያት ነበር። እንግዲህ መጽሐፍ ቅዱስ ላይ ውሃ ሊቀዱ መጥተው የምናውቃቸው ብዙ ሴቶች አሉ። እነ ርብቃን እናውቃለን፣ እነ ራሄልን እናውቃለን፣ የሙሴን ሚስት እናውቃለን። ውሃ ሊቀዱ መጥተው ባል አግኝተው ነው የሄዱት። ውሃ ሊጠጡ የሚጠጣ ውሃ ሊቀዱ መጥተው ውሃ አጣጭ ነው አግኝተው የሄዱት አይደል? በሁሉም ታሪክ ስታይ ራሄልንም ብታዩ መጣ አያት፣ ውሃ ጠጭኝ አይደለም ውሃ አጣጭኝ አላት ነው ምንድነው? ውሃ አጣጭ አግኝቶ ነው የሄደው። ይቺ ሴትም የነፍሷን ሙሽራ ክርስቶስን ያገኘችው በዚህ በውሃ ዳር ማለት ነው። ሁላችንም በነገራችን ላይ ከውሃ ዳር ነው አምላካችንን ያገኘ ነው። በጥምቀት አይደለም ያገኘ ነው። እና አምላካችን ኢየሱስ ክርስቶስ ወደዚህ ሴት ቀረበና ውሃ ጠጭኝ አላት ይላል። ውሃ ጠጭኝ አላት። ክርስቶስ ውሃ ጠጭኝ ብሎ መለመኑ ምንም እንደው ሌላ ትርጓሜውን ሳታዩት ውሃን የፈጠረው ማን ነው? ራሱ እግዚአብሔር ነው። ውሃን የፈጠረው አምላክ ውሃን ሲለምን ተመልከቱ። መልክአ ሕማማት ላይ ዘሰአልከ ማየ እምነ ሳምራዊት ብእሲት ይላል። ከሳምራዊቷ ሴት ውሃን የለመንከው ሆይ ከመ ትፈጽም ኩሎ ነገረ ትስብእት፣ የትስብእትን ነገር ሰው የመሆንን ልማድ ትፈጽም ዘንድ ውሃን ከሳምራዊቷ ሴት የለመንከው ሆይ ይላል አባ ጊዮርጊስ። ከዛም ይለዋል እንዘ አንተ ማየ ሕይወት፣ አንተ የሕይወት ውሃ ስትሆን ይለዋል ክርስቶስ። የሕይወት ውሃ ማን ነው? ውሃ ሆኖ ውሃ ለመናት ይችን ሴት ውሃ ጠጭኝ ብሎ ቀርቦ ጠየቃት። ክርስቶስ ለመነ። እንግዲህ አንዱ እኛ በሱ ድህነት ባለጠጎች እንሆን ዘንድ ስለኛ ድሃ ሆነ እንዳለ ቅዱስ ጳውሎስ፣ ክርስቶስ በምድር ላይ በቆየ ጊዜ ለምኗል፣ ድሃ ሆኗል። ማደሪያ ቤት አልነበረውም። ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎች መሳፈሪያ አላቸው፣ እኔ ግን ራሴን የማስጠጋበት የለኝም ብሎ ነበር። ስለዚህ ይህችን ሴት ቀርቦ እመቤታችንም ለምናለች። በነገራችን ላይ ልመና ውሃ ጠጭኝ እንዳለ ልጇ እሷም ዞራ ለምናለች። እንደውም አንዱ ባለቅኔ ምን አሉ መሰላችሁ? ሐሜት የማትፈራው ማርያም አሉ። እስኪ በሉ ሐሜት የማትፈራው ምንም የማትፈራው ትዝ ይላችኋል። አንዳንድ ያው ነዳያን፣ እኔ እናንተን ገጠመኝ አላውቅም። እኔ ልጆች ሆነን ነዳያን ሰፈር ሲመጡ ይሄ እኮ ካቻማሌ ያለው የሚባሉ አይሱዙ አለው እኮ ይሄ ሰውዬ ዝም ብሎ ለምዶበት ነው እንጂ የሚለምነው የሚል አልሰማችሁ? ሀብታም ነው እኮ ለምዶበት ነው ይባላል። እና ሕፃን ሆነን ግራ ይገባን ነበር። አሁን ይሄ ሰውዬ ስናየው ምኑም ምኑም አይሱዙ ያለው አይመስልም፣ ድሃ ነው እንላለን። እያለው መለመን አሳፋሪ ነገር ነው። እኚህ ሊቁ ምን አሉ መሰላችሁ? ማርያም ድንግል ዘይትፈርህ ሐሜተ፣ ሐሜት የማትፈራው ማርያም ፍርፋራተ ህብስት ሰአለት በፍና እንዘ ትጸውር ህብስተ፣ ህብስት ተሸክማ ህብስት ለመነች ይላሉ። ምን ተሸክማ? የህይወት እንጀራ ማን ነው? የህይወት እንጀራ ክርስቶስን አቅፋ ግን ዞራ ለምናለች። እመቤታችን ተሰድባለች። ይህን መልክ ይዘሽ ልመና የወጣሽው አመልሽ ቢከፋ ነው ተብላለች። አምላካችን ኢየሱስ ክርስቶስም በትህትና ውሃን ለመነ። ውሃ ቀላሉ ምጽዋት ነው። ውሃ መስጠት በጣም ለማንም ሰው የሚቀል ነገር ነው። ለዚህ ነው አምላካችን በዕለተ ምጽአት ዳግም ሊፈርድ ሲመጣ ብራብ አላበላችሁኝም፣ ብጠማ፣ ብራብ የሚለው ገንዘብ ላለው ሰው ነው። አላበላችሁኝም ሲባል ገንዘብ ያለው ሰው ነው የሚጠየቅ። ገንዘብ የሌለው እኔ እንኳን ላበላ እኔ የምበላው የለኝም ይላል። ብጠማ አላጠጣችሁኝም ግን ለድሃውም ነው። ቢያጣ ቢያጣ ውሃ አያጣ፣ ውሃ እንኳን መስጠት። አይ ውሃም የለኝም ካለ ደግሞ ብታሰር ምን አላላችሁ ለመጠየቅ የሚያስፈልገው እግር ብቻ፣ ቢያንስ በእግር ሄደህ ለምን አልጠየቅም ይላል። እና አምላካችን ኢየሱስ ክርስቶስ ይችን ሴት ቀርቦ ውሃ ጠጭኝ ብሎ ለመናት። ሴቲቱም እንዲህ አለች፣ አንተ የይሁዳ ሰው ስትሆን ሳምራዊት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ይላል ወንጌሉ። በጣም ይገርማል። የለመናት ምንድን ነው? ውሃ ነው። ውሃው አይሁዳዊ ነው ሳምራዊ ነው? ውሃው መልሱልኝ። ውሃ ነው አይደል? ውሃ ጠጭኝ ሲላት ምን አለች? ሳምራዊት ስሆን አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ አለች። እዚህ ውስጥ በጣም ብዙ ታሪክ አለ። ሳምራውያንና አይሁዳውያን ምዕመናን በጣም የሚገርም አይነት ጸብ ያላቸው ናቸው በመጽሐፍ ቅዱስ። መነሻ ታሪኩ ወደኋላ ስንሄድ እስራኤላውያን በአንድ ወቅት ተግዘው ነበረ። እንግዲህ ቅኝ ግዛትና መጋዝ ግዞት በጣም የተለያዩ ነገሮች ናቸው። ለምሳሌ አሁን የእኛን ሀገር ጣሊያን በጣሊያን ጊዜ ጣሊያን መጥቶ ኢትዮጵያን ወረረ ይባላል። እሱ ቅኝ ግዛት ነው፣ ወረራ ነው የሚባለው። ግዞት ማለት ግን ኢትዮጵያውያንን መጥቶ ሀገሪቱን አቃጥሎ አሰልፎ ወደ ጣሊያን ይዞ መሄድ ማለት እሱ ግዞት ተብሎ ይጠራል። እስራኤል ላይ የደረሰባቸው የነበረ ባቢሎናውያን መጡ፣ ቤተ መቅደሱን አፈረሱ፣ ወርቁን ንብረቱን ዘረፉ፣ ህዝቡን አሰልፈው ወደ ባቢሎን ይዘው ሄዱ። ባቢሎን ተግዘው ሄደው እስራኤላውያን 70 ዓመታት ያህል ቆዩ ይላል። ስንት ዓመት? 70 ዓመት። እግዚአብሔር ያሳያቸው እና እዛው ቆይተው ተስፋ ቆርጠው ነበረ። ይሄ ሊሆን ገና ልክ ሊጋዙ አንድ ዓመት ሲቀረው አቤሜሌክ የተባለ አንድ ሰው ነበረ። ኢትዮጵያዊ ነው፣ ጃንደረባ ነው። እሱና ባሮክ ይጸልዩ ነበር፣ የኢየሩሳሌምን ጥፋት አታሳየን እያሉ። እስኪ በሉ የኢየሩሳሌምን ጥፋት እያሉ ይጸልዩ ነበር። በኋላ እግዚአብሔር ሁለቱን ብቻ እንዳያዩ ስለፈለገ ነቢዩ ኤርሚያስን ባሮክን ከመቃብር ቤት እንዲሄድ እዘዘው አለው። መቃብር ነቢያት ጋር ሄደ። አቤሜሌክን ግን ምን አለው? ሂድና ቀጥፈህ በለስ ይዘህልኝና ቶሎ አሁኑኑ ብሎ ላከው። አቤሜሌክ እሺ ብሎ ሮጦ ለኤርሚያስ በለስ ሊያመጣ ሄደ። ቀጠፈና ደከመው፣ ፀሐይ ስለነበር አይ ትንሽ ዝቹ አረፍ ብዬ ሄዳለሁኝ አለ። አረፈ፣ ተኛ ማለት ነው። እዛው በለሷን ከደናት በሙዳይ አድርጎ ተኛ። ከዛ ተኝቶ ነቃ። ሲነቃ 66 ዓመት ሆኖት ነበር። ስንት ዓመት? እንቅልፍ የምታጡ ሰዎች ሌላ ኪኒን ከምትውጡ እንቅልፍን የሚሰጠው ማን ነው? ከፈለገ እግዚአብሔር ስንት ዓመት ያስተኛል? 66 ዓመት። ከዛ ነቃ። በ66 ዓመቱ ሲነቃ እንቅልፍ አልጠገበም። ይገርማቸዋል። በጣም እየተበሳጨ ያው መልእክት አይደል ቶሎ መድረስ የለበትም አለበት ብሎ ሊሄድ ሲል ሲያይ ግራ ቀኙን ፈርሷል አገሩ። ግራ ገባው፣ በጣም ግራ ገባው። ስንት ዓመት ነው የተኛው? እስራኤላውያን ተግዘው የት ሄደዋል ብያቸዋል? ባቢሎን ሄደዋል። 66 ዓመት ሆኗቸው። ከዛ ግራ ሲገባው የእግዚአብሔር መልአክ በሽማግሌ መልክ ተገለጠለት። ምን ነው ምን ሆንክ አለው። አይ ኢየሩሳሌም እኮ ቤት በኩል መንገዱ ጠፋብኝ እኮ ሲል፣ እንዴ አልሰማህም እንዴ ኢየሩሳሌም እኮ ከፈራረሰች ህዝቡ ከተጋዘ ስንት ዓመት ሆኖታል አለው። ሲለው አይ ኦሪት ሽማግሌን አክብር አክብር ገጸ አረጋዊ ትላለች እንጂ አይምሮውን ያጣ ሽማግሌ ብዬ በሰደብኩ ነበር አለ። ያው ኢትዮጵያ አሽሙር ይችላል ታውቃላችሁ። ሰደበው አልሰደበውም? አዎ በሰደብኩ ነበር አለው። በኋላ አስረዳው። ወደ መቃብር ሲሄድ እውነትም ተግዘዋል። 4 ዓመት ቀረው አሁን ሊመለሱ። ከእንቅልፍ ያስነቃው እግዚአብሔር መመለሻቸው ጊዜ ስለደረሰ ሚጠታቸው ማለት እና በጣም ይገርማቸዋል። 14 ጊዜ በየዓመቱ ቅዱስ ሚካኤል ይለምን ነበር። በአሰርቱ አርባዕቱ ትንብልና ከንለዋለን ቅዱስ ሚካኤል በ70 ዓመት ውስጥ በየ5 5 ዓመቱ ቅዱስ ሚካኤል ይጸልይ ነበረ። 70 ዓመት የተቆጣቸውን የማትምራቸው እስከ መቼ ነው እያለ ዘካርያስ 1:12 ላይ ታገኙታላችሁ። እና አሁን እግዚአብሔር ይቅር የሚልበት ዘመን ደርሷል እና መልእክት ላክ ተባለ። መልእክት ተላከ። አዋጁ ምን መሰላችሁ? እስራኤላውያን ወደ ሀገራችሁ ልትመለሱ ነውና ተዘጋጁ። ከ4 ዓመት በኋላ ባቢሎን ውስጥ ያላችሁን ምንም አይነት ግንኙነት አቁሙ፣ ንብረቶቻችሁን አዘጋጁ፣ ሸክፉ፣ በ4 ዓመት ውስጥ ወደ ሀገራችሁ ትመለሳላችሁ ተባሉ። የሚያሳዝነው አንዳንድ እስራኤላውያን ሕጉን ጥሰው ከባቢሎናውያን ጋር ተጋብተው ነበር። የተጋባንስ አሉ ፍቱ አሏቸው ነቢዩ ኤርሚያስ። ፍቱ በቃ የእግዚአብሔር ሕዝብ ነን ካላችሁ ተመለሱ ወደ ሀገራችሁ ተባሉ። ከዚያ አብዛኛው ሰው እሺ ብሎ ይህንን ትእዛዝ ፈጸመ። እዛ የተጋቡ የተዋለዱ አንዳንድ ሰዎች ግን አይ አገራችንንም የሚከለክለን የለም ትዳራችንንም የሚከለክለን ከነ ልጆቻችን አገራችን እንገባለን አሉ። መጡ። ሊገቡ ሲሉ ግን መንገድ ዘግተው አትገቡም፣ እናንተ የእግዚአብሔርን ሕግ አልጠበቃችሁም፣ ከአሕዛብ ተቀላቅላችኋል፣ አንፈልጋችሁም አሏቸው። ዘጉባቸው መንገድ። ሲዘጉባቸው አይ ካልሆነ ብለው ተመልሰው ወደ ባቢሎን ሄዱ ሊኖሩ። ሲሄዱ ደግሞ አንፈልግም ብላችሁ አይደል እንደ ባቢሎንን ጥላችሁ ሄዳችሁት፣ እኛም ምን አንላችሁ መሀል ላይ ቀሩ። ሲቀሩ ምን አደረጉ? ተማከሩና በቃ እዛው እስራኤል ሄደን ቀረብ ብለን እንስፈር፣ ከኢየሩሳሌም ባያስገቡንም አብረን እንስፈር፣ ለእነሱ ሲዘንብ ለእኛ ምን ይላል ያካፋል ብለው እነዚህ ሰዎች ናቸው ሳምራውያን ተብለው የሚጠሩ። ሰመርናሃ ብለው ቦታዋን ወደድናት ብለው ይላሉ ሊቃውንት። ቦታዋን ወደዋት እዛቸው አካባቢ ሰፍረው ነበር። ስለዚህ ይጠሏቸዋል። የሚጠሉበት መጠን ደግሞ ልነግራቸው አልችልም። ሳምራውያንን ማናገር መንካት፣ በጣት ሰው በጣቱ ከነካ የማንጻት ስርዓት ካልፈጸመ ራሱ ወደ ኢየሩሳሌም ተመልሶ አይገባም። አሳማ እንደበላ ሌላ አስከሬን እንደነካ ረከሰ እንደሚባለው ሳምራውያን ጋር መተባበር በጣም መጸየፍ ነበረ በእስራኤል ዘንድ። አይሁድ እንደውም ጭራሽ ቢላሉ መሰላችሁ የሰማርያ ሰው ሞቶ ራሱ አይነሳም ትንሣኤ የለውም ይላል። ሞቶ ነው የሚቀረው። በጣም ይጠሏቸው ነበረ እና ከነሱ ጋር አብረው አይበሉም። የእነሱን ምግብ ከመብላት በረሃብ መሞት ይመርጣሉ። በጣም ይጠሏቸዋል። አንድ ሳምራዊን ሴት ሰው ቀርቦ ውሃ ጠጭኝ ማለት የሚያስገርመው ለዚህ ነው። ምን አለች እቺ ሴት? አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃን ገርሟት ነው። እነሱ በረሃብ በጥም መሞት ይመርጣሉ ከኛ ከሚጠይቁ፣ አንተ እንዴት እኔን ቀርበህ ትጠይቃለህ ብላ ጠየቀችው። በምን አወቀች? እዚህ ላይ በጣም ዛሬ ሰፋ አድርገን የምናየው ክርስቶስ መጥቶ እኔ ከይሁዳ የመጣሁት ብሏታል አላለም። ምንድን ነው ያላት? የመጀመሪያ ንግግሩ ውሃ ጠጪ። በምን አወቀች? ሳምራዊ ይሁን አይሁዳዊ ይሁን ያገኘችው ይሁዳ ውስጥ ነው ወይስ ሰማርያ ውስጥ ነው? አገሯ ውስጥ ነው ያለው። በምን አወቀችው? ሁለት ነገር ነው ሊሆን የሚችለው። አንድ ባለባበሱ፣ ሁለተኛ በምኑ? ባነጋገሩ። አነጋገር ያስታውቃል። የት አካባቢ እንግዲህ ክርስቶስ በገሊላ ስለነበር የነበረው የገሊላ ሰዎች የንግግር ዘዬ ነው በክርስቶስ አንደበት ላይ የነበረው። ጴጥሮስንም ታስታውሳላችሁ፣ ሐሙስ ማታ አነጋገር ይገልጣል ሲሉት አልነበር? ንግግር ይገልጣል ማለት የገሊላ የገጠር ሰዎች ናቸው። ንግግራቸው እንደዛ ነበር፣ ይታወቃል። ቋንቋው አንድ ቢሆንም ግን accent ኡ ይታወቃል። አንደኛው በአነጋገሩ ነው ጌታን የለየችው፣ ሁለተኛ በአጠማጠሙ ባለባበሱ ነው የለየችው። ይህ ማለት እንግዲህ በተለይ በዚህ ዘመን ላለን ሰዎች በውስጡ በጣም ብዙ ነገር አለ። መጽሐፍ ቅዱስ ውስጥ ሰዎችን በዘራቸው፣ ሰዎችን ባነጋገራቸው፣ ባለባበሳቸው፣ የመጡበትን ቦታ ለይቶ ማግለል በጣም የተለመደ ነው። ጴጥሮስን እንዳዋከቡት መዋከብ አለ። አረ የሞቱም ሰዎች አሉ መጽሐፍ ቅዱስ ላይ። እዚህ መጽሐፈ ነገሥት ላይ ኤፍሬማውያንና ገለዓዳውያን ጠብ ላይ ነበሩ ይላል። እና ገለዓዳውያን አንድ ኤፍሬማዊ ወደ ሀገራቸው ሊገባ ሲል በር ላይ ቆሙና ይይዙታል። ከዛም ይሉታል ሺቦሌት በል ይሉታል። ሺቦሌት በል ሲሉት ኤፍሬማዊ ከሆነ ሲቦሌት ይላል። ሺቦሌት ማለት አይችልም። እየገደሉት እንዲህ እያለ ይጠየቃል። ሲመጣ ሺቦሌት በል ይሉታል። ሲቦሌት ይላል፣ ይገደላል። 42,000 ሰው አለቀ። ይገርማችሁ 42,000 ሰው። ጨካኞች ናቸው አይደል? እንደዛ ነው የምንለው እኛ። አሁን ባለንበት ዘመን ሰዎችን ባነጋገራቸው፣ ባለባበሳቸው፣ በተወለዱበት ቦታ ምክንያት ዘራቸውን ለይተን የሆነ ውሃ የከለከልናቸው ሰዎች የሉም። ሁሌ ውሃ እኮ ላይሆን ይችላል። መድኃኒት የከለከልናቸው፣ ሕክምና የከለከልናቸው፣ ልናስተናግዳቸው ቢሮአችን መጥተው ጉዳይ ሊያስፈጽሙ መጥተው የት አካባቢ ሰዎች መሆናቸውን ወይ በንግግራቸው ወይ በልብሳቸው ወይ በስማቸው ለይተን ያስቀየምናቸው ሰዎች አሉ። ይሄ ሁሌም ነው ያለው። በነገራችን ላይ ስርዓት በተቀያየረ ቁጥር ስልጣን ላይ የወጣው አካል ሁሉ ይህንን ያደርጋል። ለወገኔ ይጠቅማል የሚለውን ያደርጋል። የኔ ወገን አይደለም ብሎ የሚያስበውን ሰው ደግሞ ውሃ ይከለክላል፣ መድኃኒት ይከለክላል፣ ሕክምና ይከለክላል። እና ይቺ ሴት ይህንን ያደረገችው እሷ ብቻ ሳትሆን በአጠቃላይ የብዙ የሚገርመው የጠየቃት ውሃ ነው አይደለ? ጠማኝ ነው ያላት።
እሷስ እዛ ቦታ የመጣችው ምን ልትቀዳ ነው? ውሃ ነው። እሷም ይጠማታል፣ እሱም ይጠማዋል። የጋራ ችግር ነው ውሃ ጥም። ግን አንድ ሊያደርጋቸው አልቻለም። አሁን ኢትዮጵያ ውስጥ ትልቁ ችግሩ ቢያንስ ችግራችን እንኳን አንድ ቢያደርገን ምን አለ? እኩል እኮ ነው የምንራበው። ሰሜን ይራባል፣ ደቡብ ይራባል፣ ምዕራብ ይራባል፣ ምስራቅ ይራባል፣ መሀል ሀገር ይራባል። ሁሉም ይጠማዋል፣ ሁሉም ይርበዋል። ቢያንስ የተወለድክበት ሀገርን፣ አካባቢ፣ አነጋገር፣ አለባበስ፣ ባህል አንድ ባያደርግ ችግር አንድ አያደርግህም ወይ? ቢያንስ አይ እኛም ይርበናል፣ እነሱም ይርባቸዋል። ማንም አይልም። በጣም ይገርማችሁ ይራባቸዋል የሚለው ይጥማው እንጂ ምን ችግር አለ? እኛም ጠምቶን የለ አሁን ባለንበት ዘመን አንድ ቦታ እንዲሆነ ሲባል ይበላቸው እኛስ ጋር እንዲሆነ የለ እንዴ? እግዚአብሔር ከዚህ ደዌ ይፈውሳል። እንደው ችግር እንኳን አንድ ማድረግ ሲችል ማድረግ አለመቻሉ በጣም የሚገርመው፣ በተለይ ይሄ የዘረኝነት ነገር እኛ ላይ ሲደርስ ነው የሚያስጠላን። እኛ ስናደርገው ምንም አያስጠላን። የሆነን ወገን ውሃ መከልከል አያስጠላን። አሁን ይችን ሳምራዊት ሴት ውሃ ጠጭን ሲላት ይህን ስትል ሌሎች ሳምራውያን ቢሰሙ ያነግሷታል እኮ። ልክ ልኩን ነገር እነሱ ይጸየፉ የለ እንዴ ጎሽ ነው የምትባል። ሌላው ሲያደርገው ያስጠላናል፣ እኛ ግን እናደርገዋለን። እዚህ ላይ በእውነት ቤተክርስቲያን በመሰረቱ ሰው የተወለደበትን ሀገር የተወለደበትን አካባቢ መውደድ ኃጢአት አይደለም፣ ተፈጥሯዊ ነው። ይህን መካድ የለባችሁም። ለምሳሌ አንድ ሰው እናት አባቱ ቢሞቱ የሚሰማው ስሜትና የጎረቤት ሰው ቢሞት የሚሰማው ስሜት እኩል ነው፣ ተፈጥሯችን። ስለዚህ የተወለድክበትን አካባቢ የበለጠ መውደድ፣ ለሆነው አካባቢ ደንገጥ ማለት ይሄ ተፈጥሯዊ ነው። ይሄ መጽሐፍ ቅዱስ ላይ 1000 ልንጠቅስ እንችላለን። የሀገር ፍቅር፣ የአካባቢን መውደድ ምንም ጥርጥር የለውም። እሱን አይደለም መጽሐፍ ቅዱስ የሚቃወም። ቅዱስ ጳውሎስ በስጋ ዘመዶቼ ስለሆኑት አይሁድ ይላል። በስጋ ዘመዶቼ ስለሆኑት አይሁድ እኔ የኔ ነፍስ ብትኮነን እመርጣለሁ እነሱ ይድኑ ከሆነ ይላል። ቅዱስ ነቢየ እግዚአብሔር ሙሴ ደግሞ ምን ይላል? እነሱን ከምታጠፋ እኔን ከሕይወት መጽሐፍ ምን በለኝ ሰርዘኝ ብሏል። ግብፃውያን እኮ ሲጠፉ እነሱ ከሚጠፉ አላለ። የገዛ ወገኖቹ ሲሆኑ ግን ይሰማዋል። ይሄ ተፈጥሯዊ ጉዳይ ነው። እሱን አይደለም የምንቃወመው። መጽሐፍ ቅዱሱም ክርስትናውም የሚቃወመው ምኑን ነው? የኔ አይደለም ብለህ የምታስበውን ሰው ውሃ ስትከለክለው፣ የኔ አይደለም ብለህ የምታስበውን ሰው ጥም ስትንቀው ነው። እንደ ጠማው እንደተቸገረ እንደተራበ እያየህ ይበለው የምትል ከሆነ ያ ነው በጣም በተለይ ለክርስቲያን በተለይ በጣም አሳፋሪ። ቅዱስ ዮሐንስ አፈወርቅ አንድ ሰው ክርስቲያን ነኝ ሲል በሉ እስኪ፣ አይ በሉ እንጂ ሀገሩን፣ ዜግነቱን፣ ስራውን ተናገረ። ምን ምን አንድ ሰው ክርስቲያን ነኝ ካለ መጀመሪያ ምኑን ሀገራችን በየት ነው? በሰማይ ነው። ዜግነትን ተናገረ። ምን ሰማያዊ ዜግነት ነው ያለው። ዘሩን ተናገረ። ምን የማይጠፋ ዘር። ስራውን ተናገረ። ምን ባህሩንና የብሱን የፈጠረውን እግዚአብሔርን ማምለክ ነው ብሏል እኮ ኢዮብ። ወደ ነነዌ ላለመሄድ ሸሽቶ መንገድ ላይ ሰዎች ሲያናግሩት አገር የት ነው? ስራ ምንድን ነው አሉት። ስራዬ ባህሩንና የብሱን የፈጠረውን እግዚአብሔርን መማረብ ነው ማምለክ ነው። ክርስቲያን ነኝ ስትል ይህን ሁሉ ጠቅልለህ እየተናገርክ ነው። እና አሁን እኛ ከሰውነትም አንሰን በጣም በሆነ በሆነ ነገር ታጥረን ያለ ነው። እግዚአብሔር በቸርነቱ ይፈውሳል። እኔና እናንተ አሁን እዚህ ምድር ላይ ተገናኘን እንጂ ሌላ ፕላኔት ላይ ብንገናኝ፣ ጁፒተር ላይ ብንገናኝ ደስ አላችሁ? ከየት ነው የመጣው ብላችሁ ከየት ነው የምትሉት? ከአዲስ አበባ ምናምን ክፍለ ከተማ ነው የምትሉት? ከምንድን ነው መጣው የምትሉት? ከመሬት ከመሬት። ለክርስቲያን እኮ አይደለም የተወለደበት አካባቢ ኢትዮጵያም ትጠበዋለች። አይደለም ኢትዮጵያ አፍሪካም ትጠበዋለች። አይደለም አፍሪካ ዓለም ራሷ ትጠበዋለች። በጣም ጠባብ ነች እቺ ትንሿ ዓለም የምትባለው ኳስ ያኛው ዓለም ስላለ ማለት እና እግዚአብሔር ትንሽ ሰፋ አድርገን ለማሰብ በቸርነቱ ይርዳል። እና የሚገርማችሁ ክርስቶስ ግን ሳምራውያንና አይሁዳውያን መሃል ያለውን ጸብ በደንብ ያውቃል። ግን የኖረው ከዛ በተቃራኒ ነበር። ጥቂት ነገሮች ልንገራችሁ። አንደኛ ክርስቶስ ይሰደብበት ከነበረው ስም አንዱ ሳምራዊ መባል ነበር። ዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ ምን አሉት አይሁድ? ሳምራዊ እንደሆንክ ጋኔን እንዳለብህም በማለታችን መልካም እንል የለ አሉ። ምን እንደሆንክ ክብር ይግባውና አሁን ክርስቶስ ጋኔን አለብህ ይባላል። ግን ጋኔን አለብህ ከማለት ጋር አብረው ምን እንደሆንክ ነው ያሉት? ሳምራዊ። ሰው በተወለደበት ሀገር በብሔሩ በዘሩ መስደብ ማለት ነው። አንተ እንደዚህ፣ አንተ እንትን፣ አንተ እንትን ብሎ ማለት ነው። አካባቢውን የተወለደበትን ዘር መስደቢያ ማድረግ፣ አነጋገሩን መስደቢያ ማድረግ። ሲቦሌት ስላሉ አልገደልን ይሆናል እኛ በአነጋገራቸው የምንዘብትባቸው፣ በአለባበሳቸው የምንዘብትባቸው ግን አይጠፉም። እና ክርስቶስ በጣም በሚገርም ሁኔታ ሳምራዊ ይባል ነበር። ከአይሁድ ወገን ግን ነበር እሱ። በይሁዳ ዘር ተወልዶ ግን ሳምራዊ ይባል ነበር። ክርስቶስን መምሰል ከፈለክ ሰው ከተወለድክበት ሀገር ውጭ እስኪጠራህ ድረስ የሚያምታታ ማንነት ይኑረን። ለሌላው የምታዝን፣ ለሌላው የምትቆረቆር። አሁን ክርስቶስ ለሳምራውያን ያዝን ስለነበረ ነው እኮ በጣም ግራ የገባቸው። ስለዚህ ሳምራዊ ነህ እስከ ማለት ደረሱ። በጣም የሚገርመው ክርስቶስ ሌላው እንደው ይውጣላቸው ብሎ ይመስለኛል የደጉ ሳምራዊ ታሪክንም ተረከላቸው። የማንን ታሪክ? አንድ ሰው መጣና በጣም ኩራተኛ ሰው ነው። እንዲያመሰግነው ፈልጎ ባልንጀራዬ ማን ነው ብሎ ጠየቀው ክርስቶስ። ሲጠይቀው ምን አለ? አንድ ሰው ከኢየሩሳሌም ወደ ኢያሪኮ መንገድ ሲሄድ ሽፍቶች መጥተው ደብድበው ጣሉት። ከዚያ አንድ ካህን አየውና አይቶት አለፈ። አንድ ሌዋዊም አየውና አይቶት አለፈ። ሶስተኛ ጊዜ ግን አንድ ሳምራዊ መጣና ይህንን ሰውዬ ወስዶ ቁስሉን አጠበለት። ከዛ ወስዶ እንግዶች ማደሪያ ጋር አደራ ብሎ እስክመጣ ድረስ የቀረውን የምታወጡትን ወጪ ከፍላለሁ ብሎ አደራ ሰጠው። ለዚህ ሰውዬ ከሶስቱ ከሌዋዊው፣ ከካህኑ እና ከደጉ ከሳምራዊው ደግ ያደረገለት መልካም ያደረገለት ማን ነው ብሎ ጠየቀው። ሲጠይቀው መልሱ ምንድን ነው? አይሰማም አላለ። ከአፉ ሳምራዊ የምትል ቃል አልወጣችም። ምሕረት ያደረገለት ሰው ነው አለ። ገብቷችኋል? ሳምራዊ ላለ ማለት እኮ ሳምራዊ ላለ ማለት ጥሩ ያደረገው ሰውዬ ነው አለ። አንዳንዴ የኔ ወገን የምንለው ሰው የማንለው ሰው የሌላ ወገን ነው የነገሌ ነው ዘሩ እንዲህ ነው የምንለው ሰው መልካም ማድረጉ ሲወራ ደስ አይለንም፣ ደስ አይለንም። የኔ ወገን ነው የሚባለው ደግሞ መልካም አደረገ ሲባል እኛ እኮ እንዲህ ነን እንላለን። በጣም ይገርማቸዋል። እኛ እኮ እንደዚህ ነን እንላለን። ከሌላው ወገን ግን መልካም ሲያደርግ ካየነው እነሱ እኮ እንዲህ ናቸው አንልም። አንዳንድ እኮ አይጠፋም መሀል መሀል ላይ። እግዚአብሔር በቸርነቱ ይፈውሳል። ስለዚህ አሁን ስለ ሰማርያና ስለ ሌላው እያወራን አይደለም። አንተ እንዲህ ስትሆን እኔ እንዲህ ከመሆን ከኔ ውሃ ትለምናለህ የምትባል ሀገር ውስጥ ነው ያለነው። አንተ አማራ ስትሆን ትግሬ ከመሆን ከኔ፣ አንተ ትግሬ ስትሆን ኦሮሞ ከመሆን ከኔ፣ ጉራጌ ከመሆን ከኔ እየቀያየርክ አንብበው። ለእኛ ነው የተጻፈው መጽሐፍ ቅዱስ። ያለፈ የዛሬ 2000 ዓመት የተፈጸመ ታሪክ ለምን የተጻፈ ይመስላል? ለእኛ እኮ በመጣበት አካባቢ ምክንያት ሰው ይገለላል፣ ብዙ ክፉ ነገር ይደረግበታል። እግዚአብሔር ከዚህ ደዌ በቸርነቱ ይፈውሳል። አምላካችን ምን አለ? የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃም ይሰጥሽ ነበር አላት። የማንን ስጦታ? የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ። እንግዲህ ስጦታ የእግዚአብሔር ስጦታ ራሱ ነው። ኃይሉ ለአብ ወጸጋ ዘአሕዛብ ተብሎ የሚጠራ የአብ ኃይሉ የአሕዛብ ስጦታቸው ጸጋቸው ተብሎ የሚጠራ ራሱ ክርስቶስ ነው። የእግዚአብሔር ስጦታ የሆንኩ እኔን እና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። እዚህ ላይ ክርስቶስን መልስ በደንብ አስተውሉ። አንተ የይሁዳ ሰው ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ ስትለው ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ ምን ትይው ነበር? ትለምኚው ነበር አለ እንጂ በዘር ጉዳይ ላይ ሐሳብ አልሰጠም። ክርስቶስ አልሰጠም። አይ እኛ እኮ ሳምራውያንን እኮ እንትን የምንላችሁ አላለም። ሁሉም እኮ አይደለም፣ ሁሉም አይሁዳዊ እኮ ዘረኛ ነው ማለት አይደለም አላለም። ጭራሽ ጥያቄውን አለፈው። የዘር ጉዳይ ሲነሳ ጥያቄ የሚያልፍ ክርስቲያን ያድርገን እግዚአብሔር። ጉዳዩ ራሱ ሲነሳ ርዕሰ ጉዳዩ ላይ ሲነሳ ሐሳብ የምንሰጠው እኛ አይደለ እንዴ? እኛ አይደለ እንዴ? አጨብጭበን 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 እሳቱን ያነደድነው እፍ እፍ ብለን። በዘር ጉዳይ ሲነሳ ክርስትናችን ወይ ሰው መሆናችንን አስበን ዝም ብለን ቢሆን ኖሮ እኮ አሁን የሚነደው እሳት አይነድም ነበር። ክርስቶስን የሚመስል ክርስቲያን ጠፋ። ኒቼ የሚባል ሰውዬ ምን አለ? ብቸኛው ክርስቲያን መስቀል ላይ የሞተው ነው አለ። የሚመስለው ጠፋ። እሱን ብንመስለው ኖሮ እኮ ብዙ ነገሮች እዚህ ላይ አይደርሱ። ክርስቶስ መልስ የሰጣት ስለ ዘር ስታነሳ አይደለም፣ የሃይማኖት ጥያቄ ስታነሳ መልስ ሰጥቷል። በኋላ መቼ እናንተ ለማታውቁት ትሰግዳላችሁ ትሉናላችሁ፣ እኛ ግን አባቶቻችን በሰገዱበት እንሰግዳለን ስትለው ስለ ሃይማኖት ጉዳይ ሲሆን መልስ ሰጠ። ስለ አምልኮተ እግዚአብሔር ሲሆን መልስ ሰጠ። ስለ ሌላው ጉዳይ ዝም ነው ያለው። አለፈው ጥያቄው። አሁን በጣም የተቸገርነው ክርስቲያኑ ክርስትናውን የሚያመልከው አምላክ አንድ መሆኑን የረሳበት ዘመን ገብቶ የሚቦካበት ደግሞ የዘር ጉዳይ ሌላው ሲያደርገው ያስጠላሃል፣ አንተ ስታደርገው ደስ ደስ ይላል። ያንተ የኔ ወገን ነው ብለህ የምታስበው ሰው የሆነ ነገር ሲል እኮ ትላለህ፣ ደስ ይላል። ያንኑ አረፍተ ነገር ሌላ ሰው ሲለው ግን እቺ ሀገር ወዴት እያመራች ነው ትላለህ። ብዙ ሰዎች እንደዛ ናቸው። የኔ የሚሉት ሰው የሚያደርገውን ነገር በደስታ ያሉ፣ የኔ አይደለም የሚሉት ሰው ግን የሚያደርገው ምን አይነት ጠባብነት ነው፣ ዘረኝነት ነው። አንተ ስታደርገው ኃጢአት ጽድቅ እየሆነ ሌላው ሲያደርገው ኃጢአት ሊሆን ይችላል። Double standard ነው የሚሆነው። እና አምላካችን ምንም ሀሳብ አልሰጠም። ለሃይማኖት ሲሆን ግን ሀሳብ ሰጠ። የሃይማኖት ልዩነትም ግን ቢሆን ውሃ አይከለክልም። አሁን አንዳንዴ በሃይማኖት የማንመስላቸውን ሰዎችም እናግልል ማለት አይደለም። ዝናብ የሚዘንበው ሃይማኖት እየለየ ነው እንዴ? እስቲ ተከታዩ ጥሩ ጥሩ እምነት ያላቸው ነው አይደለም። በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ። ከመ ትኩኑ ውሉደ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆች መሆን ከፈለጋችሁ ይልና ምን ይላል? እሱ በኃጥአንና በጻድቃን ላይ ዝናብ ያዘንባል፣ በክፉዎችና በበጎዎች ላይ ፀሐይን ያወጣል። እግዚአብሔር አይለይም። እግዚአብሔር የለም የሚሉ ሰዎች እግዚአብሔር ያወረደውን ዝናብ ጠብቀው በልተው ያድራሉ። እኔ ከሌለው ዝናብ የለም አይል። አቤት እንደ ቧንቧ ሰው ቢሆን የሚከፍተው ዝናብን በፈረቃ አይደለም የሚያዘንበው? አዎ የለም አይደል? ቆይ ነው። እኛ እጅ ላይ ራሱ አለማድረጉ በሆነ ቸርነቱ ነው፣ ዝናቡን ፀሐዩን እንጂ በጣም አስቸጋሪ ነው። እና አምላካችን ይህን አላት፣ የሕይወት ውሃን ይሰጥሽ ነበር። የሕይወት ውሃ ራሱ ክርስቶስ ነው። መጽሐፍ ቅዱስ ይህን በግልጽ ይላል። የሕይወት ውሃ ምንጭን እግዚአብሔርን ትተውኛል ይላል ኤርምያስ ምዕራፍ 2 ቁጥር 13 ላይ። በሌላ ስፍራ ደግሞ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። የሕይወት ውሃ አይደለም የሚፈልቀው፣ ምኑ ወንዝ ትሆናለህ። ከራስህ አልፈህ ለሌላ ወንዝ ትሆናለህ። የሕይወት ውሃ ማለት living water የሚባለው ማይ ህያው ወይም ህያው ውሃ ማለት ምን ማለት መሰላችሁ? ልክ እንደ ኩሬ ውሃ አንድ ቦታ ያልሆነ stagnant ያልሆነ የሚፈስ ለሌላው የሚደርስ ነው። ስለዚህ እኔን የተቀበለ እኔ በሱ ውስጥ ያለው ሰው ከራሱ አልፎ ለሌሎች የሚያፈስ ውሃ ይሆናል፣ ለሌሎች የሚተርፍ ይሆናል አላት። ይህም ሲላት ጌታ ሆይ አለች፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ ይህን ጉድጓድ ከሰጠን ከያዕቆብ ትበልጣለህን? አለችው ይላል። እዚህ ውስጥ በጣም ብዙ ነገር አለ። የመጀመሪያው ክርስቶስ ውሃ ጠጭኝ አለ እንጂ ውሃ አልፈለገም። ታሪኩን ስታነቡት እስከ መጨረሻው ክርስቶስ ውሃ የሚባል ነገር ሳይጠጣ ነው የሚያልቀው ታሪክ። የጠማው ውሃ አይደለም፣ የእሷ ነፍስ ነበረ፣ የእሷ መመለስ ነው። እግዚአብሔር ምን ይጠማዋል? ሙሴ ጠየቀው እኮ ምንተ ትበልዕ ወምንተ ትሰቲ፣ ጌታ ሆይ አለ ምን ትበላለህ ምን ትጠጣለህ አለው። ኃጥእ አመ ይኔስሕ እንባሁ እሰቲ፣ ኃጢአተኛ ሲጸጸት እንባውን እጠጣለሁ አለ። የእግዚአብሔር ውሃው የእግዚአብሔር ምግቡ መጠጡ ምን መሰላችሁ? እኛ ነን። እኛ ስንመጣ እኛ ንስሐ ስንገባ ስንመለስ እንደበላ እንደጠጣ ይቆጥረዋል። በኋላ እኮ ሳምራዊቷን ሴት ውሃ ጠጭኝ ብሏት ጠማኝ ብሏት ካስተማራት በኋላ ግን ደቀ መዛሙርቱ መጥተው የሚበላ እናቅርብልህ ሲሉት አይ እኔ የላከኝን ሰራ ዘንድ ነው ምግቤ፣ ሌላ የምበላው ምግብ አለኝ አለ። የእሱ ምግቡ መጠጡ የእኛ መመለስ ነው። ሁላችንም በቸርነቱ ይመልሰን። ዓርብ ዕለትም ድጋሚ ተጠማው አለ። መስቀል ላይ አይደለ? ከሰባቱ አጽራተ መስቀል አንዱ ተጠማው ነው። ተጠማው ብሎ ውሃ ተሰጠው አልተሰጠውም። ሰፍነግ አድርገው እንደ ስፖንጅ አይነት ነገር ጨምቀው ሐሞት አምጥተው አቀረቡለት። ሊጠጣ አልወደደም። ግን ተጠማው ላለው ዓርብ ዕለት ጠጥቷል ክርስቶስ። ምን በቀኝ የተሰቀለው ወንበዴ መመለስ ለሱ ምግቡ መጠጡ ነበር። ደስ አለው። ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ ውሃ አገኘ ክርስቶስ የዛን ጊዜ። እና ክርስቶስ የጠየቃት ውሃ ይሁን እንጂ የጠየቃት የእሷን ነፍስ ነበረ። የሴቲቱ መልስ እዚህ ላይ በጣም እንዴት ልብ ይነካል። ጌታ ሆይ በሉ እስኪ መቅጃ የለህም። ምን የለህም? መቅጃ የለህም። ጉድጓዱም ጥልቅ ነው አለች። በጣም ይገርማል። በትክክለኛው መንፈሳዊ ትርጉሙ ስናየው እሱ የፈለገው የእሷን መመለስ ነው፣ የነፍሳትን መዳን ነው። ግን ነፍሳት እንዳይድኑ እኮ ጌታ ሆይ አንተ ምን የለህም? መቅጃ የለህም። ቅድም መርሐ ግብር መሪው መንፈስ ቅዱስ መርቷቸው ኩባያ ሲሉ ነበር። እኔ ለመሆን ያብቃኝ እግዚአብሔር።
መጀመሪያ ማነው ኩባያ ብዬ ተናድጄ ነበር። በኋላ ሳስበው ግን ጌታ ሆይ ምን የለህም አለች፣ መቅጃ የለህም። መቅጃ ማለት አገልጋይ ነው ምዕመናን። አሁን እግዚአብሔር በዚህ ጉድጓዱ ጥልቅ በሆነ ዓለም ውስጥ በጣም ብዙ ነፍሳትን ማዳን ይፈልጋል። መቅጃዎች የለንም። ሰባራ መቅጃዎች ነና። ማንን እልካለሁ? ማንስ ይሄድልኛል አለ እግዚአብሔር። መሳሪያ የሚሆን አገልጋይ አጣ እኮ እግዚአብሔር። ሰው ሁሉ በየቀኑ ይጠፋል። በየቀኑ ከእግዚአብሔር መንገድ ይርቃል። ሃይማኖቱን ይለውጣል። እግዚአብሔር የለም ይላል። ሌላ መስመር ውስጥ ይገባል። ለምን? መቅጃ ስለሌለው ነው። አገልጋይ ጠፋ። እሱማ ይሰራ ነበር። ጌታ ወይ ውሃውስ ነበረ፣ ግን ጉድጓዱ ጥልቅ ነው። ዓለማችን ያለችበት ኃጢአት ጥልቅ ነው። መቅጃ ጠፋ። እግዚአብሔር መሳሪያ የሚያደርገዋል። አሁን ሰዎች ከኦርቶዶክስ ቤተክርስቲያን ሲወጡ ለምን ወጡ ሲባል አንድ በጣም የማይሆን መጽናኛ ያለን ልንገራችሁ። ከኛ ዘንድ እንዳልሆኑ ይታወቅ ዘንድ ከኛ ዘንድ ወጡ። ይሄ ለነ አርዮስና ለነ ንስጥሮስ ነው። አሁን የሚወጡት ከኛ ዘንድ እንዳልሆኑ ይታወቅ ዘንድ አይደለም። እንደዛ የሚባላቸው ሊቃውንት የነበሩ ብዙ አውቀው የሳቱት ናቸው። አሁን ህዝቡ ለምን ወጣ ከተባለ እረኛን በማጣት ተበተኑ ነው ጥቅሱ። ትክክለኛው ጥቅስ እሱ። በሉ እስኪ እረኛን በማጣት ተበተኑ። መቅጃ አጣ ክርስቶስ። ሌላም ከተፈለገ በዚህ በረት ያልሆኑ ስለ ከሌላ እምነት ካሉ ሰዎች ጋር apologetics ማለት ዕቅበተ እምነት ማለት እነሱን መሳደብ፣ ማንቋሸሽ፣ ማንጓጠጥ አይደለም። ከተቻለ መመለስ ነው፣ ማምጣት ነው። መጠቀስ ያለበት ጥቅስ ከኛ ዘንድ እንዳልሆኑ ይታወቅ ዘንድ ሳይሆን ከዚህ በረት ያልሆኑ ሌሎች ብዙ በጎች አሉኝ ላመጣቸው ይገባኛል ብሏል ክርስቶስ። ይህን በልቡናችን የጻፈብን። መቅጃ የለህም አለችው። ጉድጓዱ ጥልቅ ነው። አቤት ዓለም ኃጢአቱ ጥልቅ ነው። ከወዴት ታገኛለህ አለችው። በጣም አነጋገሯ ሳታውቀው በጣም ቅኔ ነው የተናገረችው። ለእኛ ነው በደንብ እንደው ደህና ዱላ ያሳረፈችብን። ጌታ ሆይ መቅጃ የለህም እስኪ በሉ፣ ጉድጓዱ ጥልቅ ነው፣ ከወዴት ታገኛለህ? በጣም ይሄ ከባድ ነው። አጣ። ሰውንማ ትፈልገዋለህ ልታድነው፣ በማን መሳሪያነት ታድነው የሚል ነበረ በውስጡ ያለው። ከያዕቆብ ትበልጣለህ አለችው ክርስቶስን። የያዕቆብን ፈጣሪ ማለት ነው። ያዕቆብ መሰላል ላይ ቁጭ ብሎ አየዋለሁ ያለው እኮ እሱን ነበር። ከምድር እስከ ሰማይ ድረስ መሰላል ቆሞ መላእክት ሲወጡባት ሲወርዱባት አየ አይደለ? በፍኖተ ሎዛ ያቺ መሰላል የማን ምሳሌ ነች? በላይዋ ላይ እግዚአብሔር ቆሞባት ነበር ይላል። እግዚአብሔር የቆመባት እግዚአብሔር በላይዋ የተገለጠባት መሰላል እመቤታችን ነች። በመሰላሉ ላይ የቆመው ክርስቶስ ነው። እሱን የያዕቆብን ፈጣሪ ከያዕቆብ ትበልጣለህ አለችው። ክርስቶስ ምን ለማለት ፈልገሽ ነው? እኔ ከያዕቆብ እንዴት ትበልጣለህ? ይኸውላችሁ አሁን እኛ አገልግሎታችን አልሰምር ያለው እቺ ኢጎዋ ክብር ማስጠበቅ የምትባለው ነገር አለች። ክብርህን አስጠብቀ ደግሞ ማገልገል አይቻልም። አሁን የኔ አይነቱ ሰው ቢሆን እቺን ሴት ሊሰብክ የሄደው እንደው ላቀራረብ ጠጋ ብሎ ውሃ ጠጪ ሲላት አንተ እንዲህ ስትሆን እንዲህ ከመሆን ከኔ ስትል አይ ስነ ስርዓት ያዥ የቀረው ይቀራል እንጂ እኔ እኮ ለመግቢያ ነው እንጂ ውሃ ጠጪ አይደለም ነው። ቆይታ የያዕቆብን ፈጣሪ አንተ ከያዕቆብ ትበልጣለህ ወይ ስትለው ላሳይሽ ብሎ ዝናብ አላዘነበም። እበልጣለሁም አላለም። ክብርህን ጠብቀህ ማገልገል አትችልም። ሰው ለማዳን ልትቧጭርህ ትችላለች። የቆሰለች ነፍስ ልታቆስል ትችላለች። ክፉ ንግግር ልትናገር ትችላለች። ሐኪም ቁስለኛ ሲያክም ሲንፈራፈርበት አይናደድም። ቁስሉ ህመሙ እንደሚያንፈራፍረው ይገባዋል። ክርስቶስም ይቺ ሴት የምትናገረው ሁሉ በቆሰለች ነፍሷ እንደሆነ ተረድቷታል። ምንም አልተቀየማትም። ከያዕቆብ እበልጣለሁ አላለም። ምን አለ? ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም የሚፈልቅ የሕይወት ውሃ ምንጭ ይሆናል አላት። ይህን ሲላት ሴቲቱ ሐሳቧን ቀየረች። እርሷም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ንግግሯ እየተቀየረ መጣ። መጀመሪያ አይሁዳዊ ያለችው፣ ከዛ ቀጥላ ጌታ ሆይ አለችው፣ ከያዕቆብ ትበልጣለህ ያለችው። አሁን ግን ስታየው ጌታ ሆይ የምትሰጠው ውሃ ከያዕቆብ ውሃ ይበልጥ ከሆነ አለች። አንተ ከያዕቆብ ትበልጣለህ ብለው ነበር። ምን አላት ጌታ? ከያዕቆብ በልጣለሁ አላለም። ግን ያዕቆብ ከጠጣው ውሃ እኔ የምሰጠው ውሃ ምን ይላል? ይበልጣል ሲላት ገባትና ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። በቀላሉ ስናየው ምድራዊ ውሃ ሁልጊዜ ጥም አለው። ትጠጣለህ፣ መልሶ ይጠማሃል። ምግብ፣ መጠጥ፣ ረሃብ፣ በአጠቃላይ ከድቀት ወዲህ አዳምና ሔዋን ከወደቁ የሰው ልጅ ወደዚች ምድር ከመጣ በኋላ ይጠማናል፣ ይርበናል። ጠዋት የበላኸው ቆይቶ ይርበሃል። እንደው እኔም ከእድሜያችን ሁሉ የምንጨርሰው አብዛኛውን ስንበላ ነው። ታውቃላችሁ ነው አይደለም? አትበሉም እንዴ? መላእክት ናችሁ። እንበላለን። አንደኛ እዚህ ቁጭ ብሎ አሁን የሚበላውን የሚያስባል። እራት እንዴት ነው ገብቼ ምንድን ነው የምበላው አለ። በጣም እኮ አሳዛኝ እኮ ፍጥረታት። ከውድቀት በኋላ ሐሳባችን ሁሉ ምግብ፣ መጠጥ፣ ምሳሌያችን ሁሉ ምግብ፣ ንግግራችን፣ ፍቅር መግለጫችን እሱ አብረን በልተን አብረን ሁሉ ነገራችን በቃ በላ ጠጣ ሆነ። እዚችው ላይ እንግዲህ ዕፀ በለስን በልተህ ከእግዚአብሔር ከተጣላ በቃ እንግዲህ መብላት ነው አይደል ፍላጎት፣ ብላ ብሎ ላከው እግዚአብሔር ሰው ጥረህ ግረህ ብላ በወዝ በላብ ብላ አለው። ምግብ ምግብ ሆነ እኮ ወሬያችን። ከዛ በኋላ ስለምትበላው ታስባለህ፣ ስለ እንጀራ ነው ሐሳብህ። በቀረ ሰዓት ደግሞ ቀን ትሰራለህ። ለምን እንጀራ ጉዳይ ዞሮ እዛው ላይ እዛው ላይ የሚያጠነጥን ጊዜያዊ ነገር ነው። ሁሌ ምግብ ሁሌ መጠጥ ያስፈልገናል። አንዳንዴ እንደው ለጸሎቱም ለምን ቅዱሳኑ ግን ሲበቁ በደንብ ወደ እግዚአብሔር ሲቀርቡ ከምግብ በላይ ይሆናሉ። ለቁመተ ስጋ ብቻ መብላት ይጀምራሉ። አንቺ ሀካይ ስጋ ይኸውልሽ ብለው ዋጋሽን ውሰጂ ይላሉ። የእነሱን በረከት ያሳድርብን። አሁን ጾም እኮ ትንሽ ልምምድ እኮ ነው፣ ትንሽ ምግብ እንዳይሰለጥንብን ለማድረግ እኮ። አሁን ጾም ልክ ሰዓቱ ሲደርስ ምግብ እናቀርባለን። እኛ በእርግጥ ሰዓቱንም አንጠብቅም እንደምታውቁት፣ ማለት የምግብ ሰዓት ቀደም አድርገን የጾም ሰዓት አንጠነቅቅም፣ የምግብ ግን እንጠነቅቃለን። አሁን ሰው እስከ 9 ሰዓት አስቦ አይጾምም። እሁድ ቀን ግን ኧረ ሰንበት ነው ብሎ ይበላል። የምግብ ሰዓት ሲሆን በጣም ነው የምንገበገበው። ማድረግ የነበረብን ግን ምን መሰላችሁ? ምግቡ ላይ መሰልጠን መሰልጠን። አባቶቻችን ምን ያደርጋሉ መሰል? ምግብ አቅርበው ጸሎት ይጀምራሉ። ጸሎት ጀምረው ረጅም ሰዓት ጸሎቱ ይረዝማል። አንዳንድ ቅዱሳን አበው በጣም ይገርማቸዋል። እየጸለዩ ምግቡ ላይ ጸሎት አርዝመው ጾም ይገባል። በማግስቱ ቀኑ ማለት በቃ ነገ አንደኛዬን አንድ ላይ እበላለሁ ይላል። እኛ ጋር እንደዚህ የሚባል ነገር አለ። አንደኛ ሰዓት እያየን ነው የምንጾመው አይደል? Alarm ሞልተን ነው የምንጾመው። ረሃቡንም ራሱ እንዲሰማን እኮ አንፈልግም። ቢቻል ረሃቡን ማስረሻ ዘዴ እንጠቀማለን፣ ወይ በእንቅልፍ ወይ ስራ busy አድርገን ራስን። ግን መራባችን ይፈለጋል። ለዛ ሰዓት ስትራብ ነፍስ እንድትጠግብ ማለት። ከዛ 35 አይነት ወጥ እንጀራ መቁረሻ እስኪጠፋ አይደለ ደርድረን ቤቱ ጋር ልብላው እስክንል ማለት። እነሱ ግን አንዳንድ አባቶች ውሃና ዳቦ ከፊታቸው አቅርበው እያዩ ይጾማሉ። እያዩት ሲጎመጁ ሲራቡ መተው ማለት እሱ ስለሆነ ማለት ነው። በእውነት እንደዚህ አይነት ጾመኞች ያድርገን። ለማንኛውም ከዚህ ውሃ የሚጠጣ ተመልሶ ምን ይላል አለ ይጠማል። እንግዲህ ወንጌል ለኛ ሕይወት ነው የተጻፈው። አሁን ይቺ ሴት ልክ እኔ ከምሰጠው ውሃ የሚጠጣ ሰው ደግሞ አይጠማም ሲላት፣ ጌታ ሆይ ተመልሼ ወደዚህ ጉድጓድ እንዳልመጣ ይሄን ውሃ ስጠኝና ገላግለኝ አለች። በፀሐይ ያው ከሰው ፍራቻ በፀሐይ ነው የምትመጣውና በፀሐይ ከምመላለስ እባክህን ከዚህ ውሃ ስጠኝ አለች። ይህ ማለት ምን መሰላችሁ? ሁላችንም በሕይወታችን ሁሌ የምንመላለስበት የሆነ ጉድጓድ አለ። ሁሌ የምንጠጣው ውሃ አለ። መተው እየፈለግን የማንተወው ውሃ አለ። ምንድነው ካላችሁ በአጭር ቋንቋ ኃጢአት ነው። ጻድቁ ኢዮብ ምን ይላል? ሰማያት እንኳን በፊትህ ንጹሐን አይደሉም፣ መላእክት እንኳን በአንተ ፊት ንጹሐን አይደሉም ይልና ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ኃጢአትን እንደምን የሚጠጣ? እንደ ውሃ የምንጋተው ኃጢአት። እያንዳንዳችን የሆነ አለ ሁሌ የሚጠማን ውሃ፣ ሁሌ የሚጠማን ኃጢአት፣ ሁሌ የምንሰራው አይ በቃኝ እኔ ካሁን በኋላ አልደግመውም ብለን ግን ተመልሰን የምንሰራው ተመልሰን የምንገኝበት ጉድጓድ አለ። መጠጥ ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ማመንዘር ሊሆን ይችላል። ደስ የሚለን የሆነ ሁሌ የሚያመላልሰን ጉድጓድ አለ። ያውቀዋል ክርስቶስ። በነገራችን ላይ ይችን ሴት አውቆ አይደል እዛ ጉድጓድ ጋር የጠበቃት? ያውቀዋል። ያንተም ጉድጓድም ያውቀዋል። ፀሐይ የመታ የምትሄድበትን ሰው አየኝ አላየኝ እያልክ እንደ ሳምራዊቷ ሴት ሰው የሌለበት ሰዓት መርጠ የምትሄድበትን ጉድጓድ የምትሄድበትን ኃጢአት ያውቀዋል።
ያውቀዋል። ሁሌ የሚጠማን ማለት ነው። ይቺ ሴት የለመነችውን ልመና ለሁላችን ያደርግልን። ምን አለች? ጌታ ሆይ ተመልሼ ምን እንዳለ እንዳልመጣ ወደዚህ ጉድጓድ እንዳልጠማ ያንተን ውሃ ስጠኛል። የእሱን ውሃ ይስጠን አምላካችን። እሱ ውሃውን የሰጠህ እንደሆን የእሱን ውሃ የቀመስክ እንደሆን ኃጢአት በላይ ላይ አይሰለጥንብህም። ይቺ ሴት በጣም ባጭሩ ይህንን ሲላት አምላካችን ኢየሱስ ክርስቶስ ይህን ሲላት ውሃ ስጠኝ አለችው። እኔን የሕይወት ውሃን ማግኘት ከፈለግሽ ባልሽን ጠርተሽ ነው ያላት። ማንን ጠርተሽ ነው? ባልሽን ጠርተሽ ነው። ለምንድን ነው ክርስቶስን ወደ ሕይወቷ ለማስገባት የተበላሸ ትዳሯ ጉዳይ መፈታት አለበት። ንስሐ መግባት አለባት። ከአመንዝራነት መላቀቅ አለባት። ስለዚህ ባልሽን ጠርተሽ ነው ያላት። ሲላት ምን አለች? ባል የለኝም አለች። ምን የለኝም? ባል የለኝም። እኔ አላቅሽም፣ አሁን ባል የለኝም ትያለሽ አሉ አይደል እንዴ አላለም ክርስቶስ። ምንድን ነው ያላት? አሁን አብሮሽ ያለው አምስት ባሎች ነበሩሽና ከዚህ በፊት አሁን አብሮሽ ያለው ምንሽ አይደለም ባልሽ አይደለምና መልካም ተናገርሽ፣ እውነት ተናገርሻል። እግዚአብሔር ከሐሰቷ ውስጥ እውነት አወጣላት። ሲታይ እውነትም አብሮ ያለው አብሯት ወንድ አብረው የምተኛው የምታመነዝረው ወንድ ባሏ አይደለም። ባሎች ነበሩሽ፣ አሁን ግን ባል የለሽም ማለትሽ ትክክል ብለሻል አላት። ነቢይ እንደሆንክ አያለው አለችው። ሕይወቷን ነገራት። ነቢይ እንደሆንክ አያለው አለችው። ይህንን ሊቃውንተ ቤተክርስቲያን ሲተረጉሙት ለእያንዳንዳችን አሁን ባነሳ ነው ተመልሰን የምንወርድበት የኃጢአት ጉድጓድ ላለን ሰዎች ደግሞ አምስት ባሎች አሉሽ የተባሉት ህዋሳቶቻችን ናቸው። የስሜት ህዋሳቶቻችን ናቸው። እንደፈለጉ የሚነዱን ከነሱ ጋር ያለን ጋብቻ አልሳካ ብሎናል። ዓይናችንን ተከትለን ጉድ ሆነናል። ጆሮአችንን ተከትለን ኃጢአት ውስጥ ገብተናል። ምላሳችንን መዳሰሳችንን ተከትለን ብዙ ኃጢአት ሰርተናል። ወደ ልባችን እንድንመለስ እግዚአብሔር በቸርነቱ ይርዳል። የመጨረሻው ነጥብ ሴቲቱ ባልሽን ጠርተሽ ነው የተባለች ሄደች። በሄደችበት ግን ጠርታ የመጣችው ባሏን ብቻ አልነበረም፣ የሰማርያን ሕዝብ ሁሉ ነው። የልቤን የነገረኝን በሉ ኑና እዩልኝ። የምኔ አሁን ብዙ ሰው አለ እዚህ ጉባኤ ላይ። አንዳንዴ መንፈሳዊ ነገር ላይ ሰው ይዘን አንመጣም። ሰው ኳስ ሲሆን ይጠራራል፣ ሌላ ነገር ሲሆን ምነው ሳጠሪኝ ሳጠራኝ ተብሎ ይቀያየማል። ለመንፈሳዊ ነገር ለምንድን ነው የማንገባበዘው ካላችሁ ሳምራዊቷ ሴት ልብ ውስጥ የገባው ፍቅረ እግዚአብሔር እኛ ውስጥ የለም። የልቤን የነገረኝን አምላክ ኑ ይውልኝ ብለን ለሌሎች መዳን ምክንያት ለመሆን በቸርነቱ ይርዳል። ሴቶች እህቶቻችንን እግዚአብሔር ለአገልግሎት እንደሚፈልጋቸው በእኛ ቤተክርስቲያን እንደምታውቁት ሴቶች በእልልታ ነው አይደል? ነው አይደለም? ቅር አይበላችሁ። ወንዶች በጭብጨባ ሴቶች በምን? በእልልታ። ከእልልታ በላይ ለማገልገል ያብቃችሁ። ብርስፌንያ ይሏታል የኛ ሊቃውንት፣ ፎቲን ይሏታል የውጭ ሰዎች። ይቺ ሴት የሚገርማችሁ የገዛ ወንድሞቿን አምስት ወንድሞቿን ወደ ክርስትና መልሳ የሰማርያን ሕዝብ ግልብጥ አድርጋ አምጥታ መድኃኔ ዓለም የሚለው ስም በእሷ ምክንያት ነው ለመጀመሪያ ጊዜ የተጠራው። የሰማርያ ሰዎች መጡ፣ ተከትለዋት። ክርስቶስ አስተማራቸው። ከዛ ካስተማራቸው በኋላ ምን አሉ መሰላችሁ? አንቺ ስለነገርሽን ሳይሆን እኛ ራሳችን የዓለም መድኃኒት መሆኑን አይተናል አሉ። የምን መድኃኒት? የሴት ደቀ መዛሙርት እንዳይባሉ እኮ ነው። አያችሁ፣ አንቺ ነግረሽን አይደለም ማለት ግድ የለም እንደዛ የሚበሉ credit የማይስጡ ለሌላው ሰው መዳን ግን ምክንያት ለመሆን እግዚአብሔር ሁላችንን በቸርነቱ ይርዳን። የሰማነውን በልቡናችን ያሳድርብን።